ኦርቶዶክሳውያን እመቤታችን ቅድስት ድንግል ማርያም ሞታለች፣ ከዚህ በኋላ ምንም አትሰራም አታማልድም ለሚሉ አድርሱላቸው። ዓለምን ጉድ ያስባለ ተአምር በሎስ አንጀለስ በዚህ በሰደድ እሳት ምክንያት ተከሰተ። እንዴት ካላችሁኝ አንድ ቤት ብቻ ጭስም ሳይነካው ነፃ ወጣ። አባወራውም ልጆቼን፣ ሀብት ንብረቴን፣ ሕይወቴን እመቤታችን ቅድስት ድንግል ማርያም በአማላጅነቷ አተረፈችልኝ፣ ከልጇ ጋር ሆና ታደገችኝ አለ። እንግዲህ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቲጂ ዩቱብ ተከታታይ ቤተሰቦቼ እንዴት አላችሁ? እንዴት ከረማችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ዙሪያ የምትገኙ ተከታታዮቼ ሰላማችሁ ይብዛልኝ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮች like፣ share እያደረጋችሁ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። አዲስ ቪዲዮ እንግዲህ ዛሬ ይዤላችሁ የመጣሁት ምንድን ነው? የእግዚአብሔርን ድንቅ ስራ የምናመሰግንበት፣ የምናይበት፣ ለዓለም የምንመሰክርበት ድንቅ ስራ ነው። በእውነት ስለማይነገር ስጦታ ሁሉ እግዚአብሔር ይመስገን። እንግዲህ የሆነው ምንድን ነው? ሰሞኑን እንግዲህ እንደሚታወቀው በአሜሪካ በሎስ አንጀለስ ሰፈር ቤቶች እየተቃጠሉ የእሳት ሰደድ መነሳቱ ይታወቃል። እንዲሁም ደግሞ በአንድ አካባቢ የበረዶ ቅዝቃዜ መከሰቱን ይታወቃል ማለት ነው። ይህንም ተከትሎ በሎስ አንጀለስ እንግዲህ ሰፈር በሙሉ አመድ በአመድ ሆኗል ማለት ነው። የሚያምር ፎቅ፣ የሚያምር ቪላ ቤት፣ የሚያምር ነገር ሁሉ እንዳልነበረ ሆኖ ወደ አመድነት ተቀይሯል ማለት ነው። እንግዲህ ይሄ ወደ አመድነት የተቀየረ ሰፈር፣ በዚህ ሰፈር ውስጥ እንግዲህ አንድ ተአምር እግዚአብሔር አድርጓል ማለት ነው። ይህ ተአምር ደግሞ ምንድን ነው ካላችሁ በጣም በጣም በተለይ ተዋህዶ ልጆች ትልቅ ክብር ነው ማለት ነው። እመቤታችን ድንግል ማርያምን የሚንቁ፣ አታማልድም የሚሉ ኧረ ስንት አለ። በተለይ ቲክቶክ ላይ ስዕለ አድኅኖ እየዘቀዘቁ የሚሳደቡ፣ የሚያዋርዱ፣ የሚያንቋሽሹ፣ የራሳቸውን እምነት ሳያከብሩ የሰውን በማንቋሸሽ ስንት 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 የታየበት ዘመን ነው እና በዚህ ዘመን ደግሞ እግዚአብሔር ትልቅ ታምር ሰርቶ አሳይቶናል ማለት ነው። እንዲሁም ደግሞ በዓለም እየተዘዋወረ ይገኛል። እንግዲህ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ እያልን ስለሱ እንግዲህ ትንሽ እላችኋለሁ ማለት ነው። እንግዲህ ሰፈሩ ወደ አመድነት ከተቀየሩት አካባቢ የእመቤታችን ስዕለ አድኅኖ፣ እመቤታችን ድንግል ማርያም ምስለ ፍቅር ወልዳ እና የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስ ስዕለ አድኅኖ በቤቱ ውስጥም በቤቱ ውጭም የተለጠፈበት ወይም ደግሞ የተሰቀለበት አንድ ቤት ይኖራል ማለት ነው። እንግዲህ ታምር የተሰራው በዛ ቤት ላይ ነው። ቤቱንም ሰፈሩንም እንደምታዩት እንግዲህ ይሄንን ይመስላል። ዙሪያው አመድ ብቻ ነው። ሁሉም ቤት ተቃጥሎ ብረት ነው የቀረው። ይቺ ቤት ግን ምንም ሳትነካ ከነ መኪናው ምንም አቧራም ሳይቦንበት ስዕለ አድኅኖ ያለበት ማለት ነው። እንግዲህ የእመቤታችን ድንግል ማርያም የአምላክ እናት ስዕለ አድኅኖ እና የጌታችን የመድኃኒታችን ዓለማትን ሁሉ የፈጠረ ጌታ ስዕለ አድኅኖ ያለበት ቤት እንደዚህ ምንም ሳይነካው በተአምር ከሁሉም ቤቶች ተለይቶ ምንም ሳይነካው በተአምር ተቀምጧል ማለት ነው። እግዚአብሔር ይመስገን በእውነት ታምሩን ለዓለም እንዲተላለፍ ስለገለጠልን፣ የምናመልከው አምላክ እውነተኛ አምላክ እንደሆነ እንዲታወቅልን ታምሩን ስለገለጠልን እግዚአብሔር ይመስገን። በብዛት ግን እኛ ልባችን ተደፍኖ እንጂ እግዚአብሔር ታምር ይሰራል። ሁልጊዜም ውለን ማደራችን ራሱ ለእኛ ታምር ነው። ግን እኛ አናስተውልም ማለት ነው። የተሰጠንን ነገር አናይም። የሆነ ነገር ሲፈጠር ኋይ ኋይ እንላለን፣ እናስባለን። የማናስበው ምን አለ? እና እንግዲህ ሁሉም ወደ አመድነት ሲቀየር ይቺ ቤት ግን ምንም ሳትሆን እንደምታዩት በንጽህና በውጭና በግቢ እመቤታችንና የጌታችን ኢየሱስ ክርስቶስ ስዕለ አድኅኖ ኖሮበት ምንም ሳይነካ ቀርቷል ማለት ነው። እግዚአብሔር ይመስገን በእውነት። እንዲሁም ደግሞ እንግዲህ ነፋሳቱ፣ ማዕበሉ፣ እሳቱ የሚታዘዙለት ይህ አምላክ ይህን ድንቅ ስራ ሰርቶልናል ማለት ነው። ደቀ መዛሙርቱም አይሁድም እንግዲህ ያደነቁት መድኃኔ ዓለም ይሄ ነው ማለት ነው። እንግዲህ በታሪክ ደግሞ በቅዱሳን ታሪክ እንዲሁም ደግሞ ሰለስቱ ደቂቅን ብናስብ እሳቱ እየተፍለቀለቀ ናቡከደነጾር ከእሳቱ ሲወረውራቸው መልአኩ ቅዱስ ገብርኤልን ልኮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምንም ሳይነኩ፣ ምንም ሳይጠወልጉ፣ ምንም ፍህሙ እሳት ሳይነካቸው ወጥተዋል ማለት ነው። ከእሳቱ ወጥተዋል። አሁንም እንግዲህ በአሜሪካ የተከሰተ ይህን ይመስላል ማለት ነው። በዚህ ቤት ውስጥ ደግሞ ሰው ቢኖር ኖሮ ብላችሁ ብታስቡት በዚህ ሰዓት ውስጥ እነዛን ሰዎች ሲያተርፋቸው ብላችሁ አስቡት ማለት ነው። እና በጣም ድንቅ ድንቅ ታምር ነው የታየው። ስለማይነገር ስጦታ ሁሉ እግዚአብሔር ይመስገን፣ በእውነት እግዚአብሔር ይመስገን። አሁንም ታምሩን ወደፊት ከዚህ በላይ አጉልቶ ያሳየን፣ ለእኛም ደግሞ መንገዱን ይምራን። እግዚአብሔር ለዓለሙ ሁሉ ደግሞ ምሕረትን ያወርድልን ማለት ነው። ምሕረትን ያወርድልን፣ ሰላምን ያድለን። እኛም ደግሞ ወደ ቤቱ እንድንመለስ እግዚአብሔር አምላክ ይርዳን። ይሄ እንግዲህ ለእኛ በጣም ትልቅ ትምህርት ነው። ትልቅ ትምህርቱ ምንድን ነው? እግዚአብሔርን የሚያምኑ እንደማይነኩ፣ በእሳቱም ውስጥ ማለፍ እንደሚችሉ። በብዛት የቅዱሳን ታሪክ የምንማረው ለምንድን ነው? ከቅዱሳን ታሪክ እኛ እንድንማርበት ነው። እኛ እንድንማርበት እንዲሁም ደግሞ በተሰጣቸው ቃል ኪዳን በምልጃቸው ከኃጢአት እንድንድን ነውና እግዚአብሔር አምላክ ስራው ግሩም ነው፣ ድንቅ ነው። ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ። ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ። ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ። ወስብሐት ለእግዚአብሔር።
እልል በሉ እስኪ ኦርቶዶክሳውያን። እመቤታችን ቅድስት ድንግል ማርያም ሞታለች፣ ከዚህ በኋላ ምንም አትሰራም አታማልድም ለሚሉ አድርሱላቸው። ዓለምን ጉድ ያስባለ ተአምር በሎስ አንጀለስ በዚህ በሰደድ እሳት ምክንያት ተከሰተ። እንዴት ካላችሁኝ አንድ ቤት ብቻ ጭስም ሳይነካው ነፃ ወጣ። አባወራውም ልጆቼን፣ ሀብት ንብረቴን፣ ሕይወቴን እመቤታችን ቅድስት ድንግል ማርያም በአማላጅነቷ አተረፈችልኝ፣ ከልጇ ጋር ሆና ታደገችኝ አለ። እንግዲህ ጋዜጠኛዋ እንኳን ሳትቀር በጣም ተደነቀች። እግዚአብሔር በሚያውቀው ምንድን ነው የሆነው ካላችሁ የእመቤታችን የቅድስት ድንግል ማርያምና የልጇ የወዳጇ የኢየሱስ ክርስቶስ ስዕል በሐውልት መልኩ ከዛ ቤት ፊት ለፊት ላይ ነበረ። እንግዲህ ያ እሳት ጎረቤቶቹን ከኋላም ከፊትም ያለውን በሙሉ ሲያወድም የእሱ መኪናው እዛ ጋር ቆሞ እንኳን በመኪናው ስር እሳቱ አለፈ፣ ምንም ሳይሆን ማለት ነው። አቤት እመቤታችን ቅድስት ድንግል ማርያም! እስኪ ስሙት።
Still burning a little bit in the back. This is his home here on Lincoln, not touched. And I think what's so incredible about it, look, he has his Jesus and his Virgin Mary out here, possibly what protected his home here. I mean, Jose, your home not touched, but your neighbors completely gone. You're sitting here just looking at them. What are you thinking?
Oh, I don't know, but it was terrible.
Terrible. So you, Jose, you actually helped try to save your neighbors' homes. What? Tell me about that.
I saved my house.
ዛሬ እንግዲህ ይዤላችሁ የቀረብኩት ቪዲዮ ይሄን ይመስል ነበረ ማለት ነው። አብራችሁኝ ስላላችሁ፣ አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁኝ። ቪዲዮ share፣ like እያደረጋችሁ እግዚአብሔር ድንቅ ታምር ለዓለም እናሰማ ማለት ነው። እጅግ በጣም አመሰግናለሁ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን፣ ለሕዝባችን፣ ለዓለም ሁሉ ያድልልን። መልካም ጊዜ።